እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። አሳዳጃችን ከባህር ነጥቆ ምድረ በዳችን አንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። በሰው ልጅ ኃጢአት ምድርን ብትቀጣ የመከራ ጎርፍ ከላይ ቢመጣ በዙሪያችን አጥር ሆነሃል፣ ለእኛ ለሕዝብህ ቅርበት ሆነሃል። ምስጋና፣ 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 ምስጋና ከአእምሯችን ሆነ ውለታ ቆጥረን እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። የፈርዖን ጦር ሕዝቡን አሳዶ እርሱ ግን ቀረ በባሕር ማዶ። የርስታችንን በድል ወርሰናል። መንደረኝነት እዚህ ደርሰናል። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከ ማንዘልቅ ለበዛው ስጦታ እናከብራለን። ክበርልን ጌታ። በዙሪያችን አጥር ሰርተሃል፣ ለእኛ ለሕዝብህ ቅርበት ሆነሃል። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ ለበዛው ስጦታ እናከብራለን። ክበርልን ጌታ፣ እናከብራለን። ክበርልን ጌታ፣ እናከብራለን። ጌታ።
ጌታ ይክበር። ጌታ የተባረከ ይሁን። ሁላችሁንም ሰላም ብያለሁ። እንደገና የላካችሁ ሰዎች መልሳችሁ ላኩ። እስቲ አንድ ነገር በልቤ ያለውን አጭር ቃል ነው፣ ቶሎ ነው የምጨርሰው። ራእይ መጽሐፍ ላይ ያለውን ሀሳብ በስብከት መልክ አድርጌ ምንድን ነው የሚባለው በደቂቃዎች ውስጥ ጨርሳለሁ። ያው ቢበዛ 15 ደቂቃ ካቆየኋችሁ ነው። ብዙ መስበክ አልፈልግም። ሲያስተምርም ብዙ ብለቅባችሁ አይሆንም። ጌታ ለዘላለም የተባረከውን አንድ ነገር ነው። ስለ በቃሉ ስለ መጽናት እንድንነጋገር ስለፈለግኩ ነው። ራእይን እስቲ ካገኛችሁ ራእይ መጽሐፍ ዮሐንስ ራእይ ምዕራፍ 3:7ን ስለ ጽናት የሚናገር ነገር አለ። እሱን እስቲ ከቻላችሁ እናንተን አንብቡ፣ ለጥፉ ማለት ባይገባኝም ራሴ አነባዋለሁ። እናንተ ተከታተሉ። እንግዲህ መጽሐፉ አጠገባችሁ ካለ በአጠገባችሁ ያላችሁ ሰዎች እንትን አድርጎ፣ ከሌላችሁ ደግሞ አንዳንድ ሰዎች ጥቅሶቹን ጻፉና ያዙና በግላችሁ ለማጥናት ሞክሩ፣ ለማሰላሰል ሞክሩ። እኔ ጋር ያለው መገለጥ ሌላ ነው፣ እናንተ ጋር ሲገለጥ ሌላ ስለሚሆን እኔ ለእኔ እግዚአብሔር ያሳየኝን ልክ ነው ወይም የገለጠልኝን ያሳወቀልኝን ልክ ነው ማሳወቃችሁ። ከዛ በላይ እንደ እኔ በዚህ ነው የምፈልገው ብትሉ አልሆንም። እኔን እንደ እኔ አድርገህ ብትነግረኝ ኖሮ ብላችሁ ብትሉም አይሆንም፣ አይቻልም፣ ይቻል አይደለም። ስለዚህ ማንም እንደ ማንም አንሆንም ማለት ነው። ግን ይህንኑ ክፍል አሁን እናንተ ብትገልጡ እያንዳንዳችን ብንናገር የተለየ ነው የሚሆን። በእናንተ በኩል የሚመጣ ሌላ ሀሳብ ነው እግዚአብሔር የሚያመጣ ለእኛ የሚጠቅም ነገር። ለዚህ ነው ወንድሜ ከኔ ይሻላል በል ያለው ለዛ ይመስለኛል ሁሌ እላለሁ። እና 3:7 እንዲህ የሚል ነገር አለ። በፊልጵስዩስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለው የሚዘጋ የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል ብሎ ነው የሚጀምረው። ለመጽናት ምን እንደሚያስፈልጋችሁ ልነግራችሁ ነው። እዚህ ጋር ዝም ብሎ አይደለም እዚህ ጋር የምናገረው ይሄ ቃል ትናንትና ነው። ሰሞኑን እየተናገርኩ ያለ ጆሮ ያለ ይስማ የሚለውን የዮሐንስን ንግግር በጣም ትሰማላችሁ። ጆሮ ያለው ይስማ ይላል። ተናግሮ ተናግሮ ጆሮ ያለው ይስማ ይላል። አያገባኝም ነው። እኔ በቃ ተናጋሪ ነኝ፣ መልእክተኛ ነኝ፣ አደርሳለሁ። ብትያዝ ባትዘረስ ግን ትሰማለህ፣ ስማ። ጆሮ ያለ ይስማ ይላል። የሰማ ሰው ማድመጥ አለበት። ማደምጥ ከሆነ ያልፈዋል። አንዳንዴ ይኸውላችሁ እግዚአብሔር ሰማ ነው የሚለው፣ ከዛ አደመጠ ነው የሚለው። የእግዚአብሔር ልጆች እርስ በርሳቸው ሲነጋገሩ እግዚአብሔር ሰማቸው፣ እንደገና ትኩረት ሰጥቶ አደመጣቸው፣ መታሰቢያ መጽሐፍ ጻፈላቸው ነው። ወገኔ ትሰማለህ፣ ስማ፣ ከዛ አድምጥ፣ ከዛ ጻፍ። ጌታ ይህንን ቀን መታሰቢያ እንዲያደርግልህ ዘንድ ቃል ለመጽናት ዋናው ሀሳብ በቃሉ መጽናት ነው እዚህ ጋር የሚናገረው እና ለመጽናት ቃሉን ምን ማድረግ ነው? ማወቅ ነው። ቃሉን ካላወቀ ሰው አይጸናም። አሁን የብዙ በዚህ ዘመን ላይ ያለነው ትውልድ ችግራችን ቃል አናውቅም። ስለዚህ ነው ማንጸና፣ ምንንገዳገደው፣ ግራ ቀኝ የምንለው፣ አንደዛ አንደዚህ የምንሆነው ለምን መሰላችሁ? ቃል የለንም፣ አናውቁም። ቃሉን አናውቁም። ቃሉን ከማያውቅ ትውልድ እግዚአብሔር ቃልን ካለማወቅ እግዚአብሔር ይጠብቃችሁ።
ቃል ብቻ ማወቅ አይደለም፣ ለመጽናት ወዳጆች፣ በቃሉ ለመጽናት ከፈለጋችሁ ቃሉን ይወቁ። ቃል ያላወቀ ሰው እንዴት በቃሉ ይጸናል? ቃል አለማወቅ ነው። ሰው የሆነ ነገርን ቃሉን ትቶ በሆነ ነገር ላይ ተመክቶ የሆነ ነገርን ያመልካል። የሆነ ነገርን ቆሞ በቃ ይሄ ነው እንጂ ይላል። በዛ ነገር ላይ ይገተራል። ቃልን ስታውቁ ግን እንደ ቃሉ ለመኖር በቃ ግትሮች ትሆናላችሁ። እግዚአብሔር ቃልን በማወቅ ግትር የምትሆኑ ሰዎች ያርጋችሁ። በዚህ ዘመን ላይ ግትር ነው መሆነው። አሁን ለምሳሌ እኔ ግትር ነኝ። የፈለግከውን ማለት ትችላለህ። ከንተ አይደለም ሽልማት የሚያገኘው፣ ከንተ አይደለም ጭብጨባ የሚያገኘው፣ ከንተ ዱላ ሁሉ ሊያገኝ ይችላለሁ፣ ሙገሳ ሊያገኝ ይችላለሁ፣ መደብደብ እችላለሁ። በዚህ ላይ ግን ማንም ዝንፍ እንዳረገኝ እግዚአብሔርን እባርከዋለሁ ስላወቅኩት ቃል። ቃል ካወቃችሁ ትጸናላችሁ፣ ትቆማላችሁ። ቃል ካወቃችሁ ምን ትሆናላችሁ? በቃሉ ትጸናላችሁ። በቃሉ መጽናት የሚቻለው መቼ ነው? ቃሉን ስናውቅ ነው። ቃሉን ካላወቃችሁ እንዴት ትጸናላችሁ? ትወላገዳላችሁ። ወልጋዳ ነው የምትሆኑት። ይኸውላችሁ የፀሐይ ብርሃን የፀሐይ ጮራ በሚገባ ያላገኘ ዛፍ ስር ያደገ ተክል ወልጋዳ ነው የሚሆነው። አቅመ ቢስ ነው የሚሆነው። አቅመ ቢስ ነው የሚሆነው። አይታችኋል። በትልልቅ ዛፎች መካከል ላይ የሚያድጉ ትልልቅ ዛፎችን ካያችሁ ሁሉም ብለው ይሮጣሉ፣ ያድጋሉ። ቁመታ ወፍረት የላቸውም። ነፋስ ሲያወጣ እዝም እዝም ተጠምልለው ይበራሉ፣ ይወላገዳሉ። ውይ ለካ ከተሜዎች ናቸው፣ አታውቁም ስለ ዛፍ። መከራ ነው እኮ። ደን ውስጥ ሂዱ እናዩ። Okay፣ ደን ውስጥ ግቡ እናዩ። ደን ውስጥ የሚያድግ ሳርና ሜዳ ላይ የሚያድግ ሳር እኩል ነው? አተዳደጉ፣ አስተዳደጉ፣ ውፍርናው። እዚህ ወዳጄ በቃሉ ልጸና ትፈልጋለህ? ቃሉን ይወቅ። ቃል ያላወቀ ሰው አይጸናም በቃሉ። ጌታ መንፈስ ዛሬም ከኔ ጋር ነው። እንዲህ በላቸው እያለኝ ስለሆነ አለ ውስጤ ስለ ጨዋ ነው የምነግራቸው። በቃል ጽኑ። ቃል ላይ መጽናት የሚችል ማን ነው በለኝ ነው ያለ። ቃሉን ያወቀ ነው የሚጸና ወዳጅ። ቃል ካላወቀ አትጸናም። እዚህ ጋር ያለው ቃል የፊልድልፊያ ቤተክርስቲያን የነበረችውን ሁኔታ ታውቃላችሁ፣ ምን አይነት ነገር ውስጥ እንደነበረች። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሐሰት ከሰይጣን ማህበር አንዳንዶችን እሰጣለሁ። እነሆ መጥተውም በእግሮቼ ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አድርጌያቸዋለሁ። ቃልን ጠብቀሃልና። ሰው ቃሉን ሲያውቅ ቃሉን ይጠብቃል፣ በቃሉ ይጸናል። የፈለገ ነገር ምን ፍንክች አይልም፣ አይወላወልም፣ አያወላውልም፣ ወዲና ወዲህ አይልም፣ ልፍስፍስ አይሆንም። የመጣ ነገር ሁሉ አልፈሰፍሰውም። የሆነ ነገር ሲመጣ እዛም አይሆንም። ማን ቃሉን ያወቀ በቃሉ ይጸናል። ስለዚህ እነኚህ እንዴት እንደጸኑ፣ ባወቁ ነገር ላይ እንዴት እንደቆሙ ከዛ ስላወቁ እግዚአብሔር ሲነግራቸው ታያላችሁ። ጽኑ ነን፣ እናውቀዋለን ነው ቃሉ። ለዚህ ነው ትውልዶች ቃል ለማወቅ ትጋት አድርጉ። ቃል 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 እግዚአብሔር በቃሉ ነው የሚናገረን።
ምድርና ሰማይ ፍጥረት ሁሉ ቃሉ ሁን ያለውን ሆነዋሉ። ዛሬም ቃሉ ያለውን ሆነው ይኖራሉ፣ አይወላገዱም። የሰው ልጅ ግን ሁሌ ወልጋዳ፣ ማይቆም፣ ማይጸና፣ የሚያወላውል። ለዚህ ነው እኮ የሰውን እግዚአብሔር ፍጥረትን በሙሉ አንዳች እንኳ በመፍጠሩ የተጸጸተበትን ቦታ አትነግሩኝም። የሰው ልጅ ግን በመፍጠሬ ተጸጸትኩ ይላል። እግዚአብሔር ተጸጽቶብናል መፍጠሩ ላይ። ምክንያቱም የእሱ ሆነን ሳለ፣ ሀሳቡን የምንረዳ ሆነን ሳለ፣ የነገረንም መሆን ሲገባ፣ በቃሉ መቆም ሲገባ እንዲህ እንዲህ እንላለን፣ ወልገድ እያለን አንዴ እዛ አንዴ እዚህ። የቱ ጋ ነህ? የቱ ጋ ናችሁ? የቱ ጋ ነው ይሳኮር ዛሬ ያላችሁ? በቃሉ ስለ መጽናት እያወራን ነው። ስለዚህ ለመጽናት ቃሉን ማወቅ ነው። ሁለተኛ ለመጽናት ስራውን ማወቅ ነው። የሰራው ማን ነው? የሰጠ ማን ነው? ያደረገህ ማን ነው? ይሄን የሆንኩ በማን ነው? በራሴ የሆንክ መሰለ እንዴ? እግዚአብሔር በሰጠ ገንዘብ፣ እግዚአብሔር በሰጠ መልክ፣ እግዚአብሔር በሰጠ ነገር በእግዚአብሔር ላይ የማይገባ ስራ ላሰራ ትጠነቀቃለህ። ሰሪን ስታውቅ፣ ሰሪን ካላወቅ ትታበይበታለህ። እኔ እኮ ትላለህ። ራስን ታጀግናለህ። ራስን ትክባለህ። ራስን ከፍ ታደርጋለህ። እኔ እኮ እጅ ጭኜ ጸልዬ፣ እኔ እኮ ጸልዬላቸው፣ እኔ እኮ እንዲያርግላቸው፣ እኔ እኮ እንዲህ ብለናቸው፣ ፓቻው ፓቻው ብለናቸው፣ አድርገናቸው፣ ሰርተናቸው እንዲሆንቸው አትሆንም። እንዲህ ብሎ ዘምሩ አባቶቼ። ላደረገልኝ የሚመልሰው ገብቷቸው ነው እኮ። አንዳች የለኝም እጄ ባዶ ነው፣ እንካ ተቀበል ያፌን ምስጋና፣ በእጄ ያለው ይኸው ነውና። ያደረገልን የተባረከ የተደረገለትን ያውቃል። ማን ቃሉን ያወቀ። ቃል ስለማናውቅ እኮ የተደረገልንን አናውቅም። የሆነልንንም አለ ማን እንዳደረገ ማን እንዲህ እንዳደረገን እንኳን የመረዳት አቅም አጥተናል። አንድ መዝሙር አለ። ከልጅነቴ ጀምሮ የመረኝ የጠበቀኝ አባት አለኝ። ማን ነበር የዘመረው? የሚያውቅ ሰው ኖሮ በደንብ ዘመረልኝ። ከልጅነቴ ጀምሮ መንገድ የመራኝ እንዳልወድቅ የጠበቀኝ አባት አለኝ። ተከስታ መሰለኝ አይደል? እናንተ ዛሬን ያደረሳችሁ ማን ነው? የእሱ ስራ ነው እኮ ያቆመኝ። በሱ ስራ ነው እኮ ዛሬ ያለህን ደረጃ ያለው። ዛሬ ያለነው በማን ስራ ነው? በአንተ ስራ ነው? በአንተ መጨርጨር። ኦ ፓስተር ሞላልኝ። ፓስተር ዳዊት ነው ለካ፣ ዳዊት ነው፣ ዳዊት ነው። ይቅርታ፣ thank you እንዳንረሳ። ያሳደገኝን ያሳደገኝ የለም የለም፣ አዎ በሰማይ የለም እንዳንተ በምድር አትኩራራ።
እንዳንተ በሰማይ የለም እንዳንተ፣
ሰሪውን ስናውቅ ማለት ነው።
በምድርም የለም እንዳንተ። ያሳደገኝ ያሳደገኝ ከልጅነቴ ጀምሮ መንገድ የመራኝ እንዳልሞት የጠበቀኝ አባት አለኝ። ከልጅነቴ ጀምሮ መንገድ የመራኝ እንዳልሞት ያሳደገኝ አባት አለኝ።
አሜን። ተባረኩ። ስለዚህ በቃሉ መጽናት ነው። በቃሉ ምንጸና መቼ ነው ካላችሁ፣ ለመጽናት ቃሉን ማወቅ ነው። ሁለተኛ ለመጽናት ሰሪውን ማወቅ ነው። ይሄ ስላልሆነ ወልጋዳ ትውልድ ሆነናል። ያልጸነን ወላዋዮች፣ ያልቆምን ምንድን ነው የሚባለው? ስሞቅ ትኩስ ከሆነ በማንኪያ እያላችሁ፣ ቀዝቃዛ ከሆነ በእጅ ትገባላችሁ ማለት ነው። አሁን ያለው ትውልድ በእግዚአብሔር ላይ ያለን ነገር እግዚአብሔርን በማምለክ ላይ፣ ለእግዚአብሔር በመኖር ላይ፣ ሀሳቡና ፈቃዱን በማድረግ ላይ ከእንዲህ አይነት ነገር ላይ ሆነናል። እያወቅን አይመስልም። ቃሉ አላወቅም። ላወቁ ለነኚህ ሰዎች እግዚአብሔር እንዴት ብሎ እንደነገራቸው ታያላችሁ። ይህንን ስናውቅ፣ ይሄ ሲገባን፣ ቃሉን ስናውቅ፣ ስራውን ስንረዳ፣ ስራውን ስናውቅ ባወቅነው ጌታ ጸንተን እንቆማለን። ስንቆም፣ ከቆምን፣ ከጸነን እርሱ በርን ይከፍትልናል። ማንም ሊዘጋ የማይችለውን በር፣ ማንም ሊከለክል የማይችል ገንዘብ፣ ይኸውላችሁ፣ ገንዘብም ቢሆን ሀብት ቢሆን ማንም ቢሆን ቢሰበሰብ ሊዘጋ የማይችል በር ይከፍታል እግዚአብሔር። በራችሁ ነው የሚበረግደው። የትኛውም ማንም መዘጋ ማንም የሚከለክል የማይችለውን ነገር በእናንተ ወላ ያደርጋል እግዚአብሔር። ይጀምራል። መቼ? ቃሉን ስታውቁና ስራውን ስታውቁ በሱ ላይ ትጸናላችሁ። ከጸናችሁ ደግሞ እግዚአብሔር ማንም ሊዘጋ ሊከለክል የማይችለውን ድንቅና አስደናቂ አስገራሚ ነገር በሕይወታችሁ ማድረግ ይጀምራል። እሱ የሚደነቅበትን፣ እሱ የሚከብርበትን፣ እሱ ከፍ የሚልበትን ነገር በእናንተ ለማድረግ ይጀምራል። ጠላት እያየ፣ ሰፈር እያየ፣ መንደር እያየ በእናንተ ማድረግ ይጀምራል። በእግዚአብሔር የታመነውን፣ በልዑል የታመነውን፣ ልጅነት ያልከለከለው፣ በእግዚአብሔር እውቀት ውስጥ የገባው፣ እግዚአብሔርን ያወቀ የጸናውን ዳዊትን ታላችሁ። በሄደበት ሁሉ በክብር ይቆማል። ስደት የለም ወይ? ችግር የለም ወይ? እንቅፋት የለም ወይ? ያለ ሁሉ ምንም አያመጣው። ግን እሱ አልፎ ታላችሁ፣ ስቆም ታላችሁ፣ ስጸና ታላችሁ፣ ስደረምስ ታላችሁ፣ ማይቻለውን ስችል ታላችሁ፣ ትልቅ የተባለውን ሲያጋድም ታላችሁ። ወዳጄ በእግዚአብሔርና በቃሉ ላይ ጽና። ስራውን ይወቅ፣ ቃሉን ይወቅ። በዛ ላይ ጽና። እግዚአብሔር ከአንተ ጋር ይሆናል። ማንም የማይችለውን በር ይበረግድልሃል። በዛ በር ላይ በቃ እየተንጓለልክ ትሄዳለህ። ሃሌሉያ! ደረትን ነፍተህ ሃሌሉያ ነው የምትለው። ምንም አይደንቅም፣ አይሞቅ አይበርድ። ምክንያቱም ሰሪውን ታውቃለህ፣ አድራጊውን ታውቃለህ። አንዳንድ ጉባኤ ላይ አይታችኋል። አገልጋዮች የሆነ መልእክት ያመጡና ጫፉን ይዞ ራሳቸው ይንቦራጨቃሉ። ከዛ ጉባኤ እነሱ ጉባኤ ደግሞ ለማማሞቅ ይጮሃል አብሮ። መልእክቱን ረስቶ ሌላ ወሬ ያወራል። ከዛ በኋላ ረስቷል እኮ። መልሰ ምንድን ነው ብትሉት አይገባው። የእግዚአብሔርን ሀሳብ በሙላት እንኳን አልጨረሰም። ትንሽ ነገር አይቶ ይንቦራገጣል። ያየው ነገር ጭላንጭል ሆኖ ይቀርበታል። ሳያየው ሌላ ጉዳይ ላይ እልፍ ይላል። ምንም መሰረት ሳያስይዝ ታዝቧቸው እንደኛ አይነት ሰዎችን። ዶሮ ናት ፈስታ አሉ ራሷ ትዘላለች አሉ። አላወኩም ስሉ ነው የሰሙ። ይኸውላችሁ ቃል አለማወቅ፣ ሰሪው ማን እንደሆነ አለማወቅ እንደዛ ያደርጋል፣ ያንቦራጭቃል። አንድ ሰሞን ብዙ ሰው እንዲህ መከታተል መጥቶ ይነግረኛል። ህልም ነው፣ ህልም አየን ብሎ ይነግሩኛል። ፈቺ እንደሆንኩ መስላችኋል። ነገሩ ገና ሲያወሩ የህልሙ ሀሳብ ይመጣልኛል። አሪፍ አሪፍም መጥፎ ማለት ጥሩ ነው እላቸዋለሁ። የሆነ ጊዜ ለአንዲት እህት ህልሙን ነገረችና አሪፍ ነው አልኳት። በቃ ለአንተ ሁሉ አሪፍ ነው እንዲህ አለችኝ። ታዲያ ከትርጉሙ ከገባሽ ለምን ጠየቅሽኝ አልኳት። አሪፍ ነው። ታዲያ ምን ላድርግ? ሰው እግዚአብሔር ጸለን ብዙ ነገር ሆኖ ይመጣሉ። መቼ ነው አንተ ግን የሚሞቅ? መቼ ነው አንተ ደስተኛ የምትሆነው ብሎኝም አውቃለሁ። እኔም ምን ባላደረግኩት ነገር ለምን ይደሰታለሁ? አድራጊ ራሱ ክብሩን ለሱ ስጡ። እኔ ጋር መጣችሁ ስለ እንትን እንዲሆነ እኮ እንዲህ እንዲህ ብለህ እንዲህ እንዲሆነ እንዲህ ያልገ ምናምን ብትሉኝ አይሞቀኝ አይበርደኝ። አሪፍ ነው፣ አሪፍ ነው። ከአንተ ጋር ብሬ አልዘልም፣ ዝለል እንዳትሉኝ። የሆነ አሪፍ ነገር ሆኖ እንኳን ሞቆኝ በርዶኝ አላውቅም። እሺ? ሞቆኝ በርዶኝ አላውቅም። ተምሬያለሁ። ጌታ የተባረከ አስተምሮኛል። ያቺ ሴት ዘይ በቃ ሃሌሉያ ሰፈሩን አልበጠበጠችም እኮ፣ ባዴው ባድጋ ሰብስብ ተብዬ እንደሆነ እኮ ኑ ይኸው ተቃጠሉ፣ ይኸው በቃ እናንተ ሚዳህን ውሰድ ምናምን አላለችም። አፏን ዘግታ በሯን ዘግታ ሩጫ ወዴት? ወደ ነገራት ሰው፣ እግዚአብሔር ወደ ተጠቀመ ሰው መጣች። ያም ሰው አልሞቀውም አልበረደውም። ሆነ ሆነ እንዲህ ሆነ እኮ አለችው። ታዲያ ሂጂ ሽጠሽ ለልጆችሽ ለባለ ዕዳ ከፍለሽ የቀረውን አንቺና ልጆች ብሎ አላት። አልሞቀ አልበረደ። የዛሬ ሃሌሉያ ሃሌሉያ እንጸልያለን፣ ሃሌሉያ በቃ ቀጥሎ ቀን ይዘሽ ነይ ይላል። ሁሉንም ይዛ ትመጣለች። ቢሮ አስገብቶ ነው የሚያስቀራት። ወገኔ ምስጢራት ይኸውላችሁ፣ ምናልባት እንዲገባችሁ ብዬ ነው እየተናገርኳል። እናንተም ጋር ራሳችሁ ጋር የሆናችሁትን በራሳችሁ የሆናችሁ አንዳች የለም። ላደረገው ጌታ ምን ይሁን? ክብር ይሁን። ለሰራ ጌታ ክብር ይሁን። ባል ለሰጣችሁ ጌታ ክብር ይሁን። ሚስት ለሰጣችሁ ጌታ ክብር ይሁን። ስራ ለሰጣችሁ ጌታ ክብር ይሁን። አትንቦራጨቅ፣ ለጌታ ክብር ስጥ። ሰምተሃል? እነኝን እንዲህ አላቸው። አልተንቦራጨቁም። አንተ አልተንቦራጨቁም። ይኸውላችሁ ስራዬን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ቃልን ምን አድርጋልና ጠብቃልና፣ ስምህንም አልካድክምና ይህን አደርጋለሁ አለ። ቁጥር 8 ላይ ነው ያለው እሱ ቃል። ለፊላዴልፊያ ቤተክርስቲያን የተባለው ቃል። ዛሬ እኔ እናንተ እንዴት ነን? አንድ መዝሙር የምወደው መዝሙር አለ። እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናዬም ዘወትር በአፌ ነውና ይላል መዝሙሩ። እና ያ ጊዜ በጣም የሆነ ጭቅቅታም ጊዜ ነው። ህይወቴ ነገር ሁሉ ብልሽልሽ ወጥቶ፣ ሰውነቴ ከሰውነት ተራ ወጥቶ፣ በጣም ተመትቼ፣ ዱላ አልቀረ መርዘር አልቀረ ከሰውነት ተራ አውጥቶኝ፣ ደግሞ ያስቀመጡኝ ቦታ ደግሞ በጣም የሚያስጠላ ጭጋጋም ከተማ፣ ስማ፣ በጣም ብርድ ክረምት፣ የጭቃ ቤት ታውቃላችሁ። ኮርኒሱ ሸራ ነው፣ መዳበሪያ ሸራ። አይጡ ይሮጣል በዛ ብርድ ላይ እዚህ ከዚህ ይዘላል ኮርኒስ ላይ በጣም ነው የበጠብጠው። እዛ ውስጥ ነው የአሁኑን መዝሙር የዘመርኩት። እግዚአብሔርን ሁል ጊዜ እባርከዋለሁ። እዛ ውስጥ በቃ እንዴት ነው አፋችሁ ላይ መባረክ ይመጣል። አይምሮን የሚገዛ የእግዚአብሔር መንፈስ እነሱን አስረስቶ እሱን ያስመሰግናል። ይሄም የሆነው በአንተ ነዋ። እኔ እኮ ሳር ቤት ምንም በሌለበት ሳር ቤት ነው እኮ የኖርኩት። ደግሞ አሁን በመዳበሪያ ኮርኒስ ያለበት ቤት ውስጥ ገብቻለሁ። አቤት አይጡ! ድሮ በአይና ያለው ግድግዳ ጣሪያ ቤቱ ላይ መጋር ላይ ሴት ያላችሁ፣ አሁን ደግሞ ኮርኒሱ ይደባደባ ይችላል። ሙዚቃ።
ደስ እያለኝ ጌታ ደግሞ እሱን እንዲያመሰግን አፌን ከፈተ። ጌታ ይክበር። ያደረገው ማነው? እሱን እግዚአብሔር ነው። ብዙዎች እኮ እሱን እኮ አላዩትማ። እኔ ያየዋ ጌታ ይባረክ። እዚህ ጌታ በሁሉ አይደል ብለው ሁል ጊዜ ደስ በላችሁ፣ በሁሉ አመስግኑ አይደል ያለው። ሁል ጊዜ ደስ በላችሁ፣ ደግሜም እላለሁ ደስ በላችሁ አይደል ያለ ጳውሎስ። እኔ ጳውሎስ እኮ አንዳንዴ ጋር ያን ክፍል አሁን እኛም ሁላችንም የምንጠቅሰው ለምን እንዳለ ታውቃላችሁ? ይሄን ሁሉ ፈተና፣ ይሄን ሁሉ መከራ፣ ይሄን ሁሉ ነገር ችላችሁ ቆማችሁ አላችሁ። በእናንተ ብርታት አይደለም፣ እርሱ እግዚአብሔር ኃይል ስለሆነ እግዚአብሔርን ይህንን ጌታ ምን አድርጉ ሁል ጊዜ ይህን እንደዛ ነው ያላቸው። አሁን እኛ ለምን እንደሆነ ሳናውቅ ነው ብዙ ጊዜ እሷን ጥቅስ የምንጠቅሰው። የሆናችሁ ያላችሁበት ደረጃ የደረሳችሁ በራሳችሁ አቅም፣ በራሳችሁ ብርታት፣ በራሳችሁ ችሎታ፣ በራሳችሁ ምንነት አይደለም። እሱ ብርታት ስለሆናችሁ፣ ኃይል ስለሆናችሁ ዛሬን አያችሁ። ስለዚህ ሁል ጊዜ ደስ በላችሁ፣ ደግሜ እላለሁ ደስ በላችሁ። በማ በጌታ የቆምነው የጸነነው ዛሬ ያለነው በማን ነው ወዳጄ? በእሱ ብርታት ነው። ስለዚህ በዚህ ጌታ ምን እንበል? በዚህ ጌታ ተደሰት በሉ እስቲ ጻፉልኝ እስቲ። ይላችሁ የጸኑትን ከሚመጣ መከራ እግዚአብሔር ያድናል። ቃሉን በማወቅ ስራውን በመረዳት በሚያልፉ መንገድ ሁሉ ላይ ከጸኑ ከጌታ ጋር ጥብቅ ካሉ ከሚመጣ መከራ እሱ ይታደጋቸዋል። ብዙዎችን ታድጓቸዋል። ከጠላት ይጠብቃል። የተከፈተ በር ይሰጣል። ስሙ በእኛ ላይ እንዲከብር ያደርጋል ያደርጋል። ይሄ ይሆን ዘንድ ምን ሁኑ? ቃልን በማወቅ ስራውን በማወቅ በእሱ ላይ ጽኑ፣ አክብሩት፣ ተገዙለት። ያኔ ከሚመጣ መከራ እግዚአብሔር አሁንም ይጠብቃል። አሁን በዘመናችን ካለው መከራ ይጠብቀናል። ከጠላት ይጠብቀናል። ከክፉ ሐሳብ ይከላከለናል፣ ይከለክለናል። ፊት ለፊታችን ቆሞ ነው የሚከላከል። ለሱ እንድንኖር ሐሳቡን ፈቃዱን እንድንኖር እግዚአብሔር የተሻለ በሮችን እየከፈተልን ይሄዳል። የቃሉን በር ይከፍታል። የህይወትን በር ይከፍትልናል። በቃ በሱ ሐሴት እያደረገን ጎርደድ እያለን እንድንሄድ ያደርገናል። አንዳንዴ ዳዊት እኮ የሚገርም ሰው ነው። ያ ሁሉ ውስጥ ሆኖ እኮ ነው፣ በዛ ውስጥ ሆኖ መልሶ እንዲህ ይላል። ይሄን ሁሉ ነገሩን ምስጢሩን ገልጦ በሱ አልፎ ሲሰራ እንዲህ አለ፣ እንደ ባለማዕረግ ሰው አየኝ ይላል። እንደ ባለማዕረግ ሰው፣ ባለማዕረግ ሰው ሲመጣ ሰው እንዴት ነው የሚያየው? አክብሮ ቆሞ ይነሳል አይደል? ማዕረግ ያለ ሰው ከመጣ ሰው የአሁኑ ቸርቾችም ላይ ምናልባት መጋቢዎች፣ ነቢያት፣ ምናምን አገልጋዮች ሲመጡ ጉባኤ እየተነሳ ቆሞ እየተቀበለ ይመስለኛል። በዓለም ደረጃ ደግሞ ባለማዕረጎች በወታደር ባለማዕረጉ ዋናዎች ከመጡ ወታደር ሁሉ ቆሞ ይቀበላል። ፓርላማ ላይ ካያችሁ ጠቅላይ ሚኒስትር አብይ ከመጣ ሁሉ ብድግ ነው ብለው ሁሉ። እኛም ጋር ቸርቾች ላይ ሳይጨመር ይቀራል እንዴ? ባለማዕረግ ስለሆነ አድርጎ ልክ ነው፣ በስጋ ይቻላል። እግዚአብሔር እንደዚህ አየኝ ነው አለ ዳዊት። ጌታ የተባረከ ይሁን። እንደ ባለማዕረግ ሰው አየኝ፣ ይህን ምናምንቴ ሰው ተቀበለኝ። ሐሳቡን ሊገልጥ ወደደ፣ ፈቃዱን በእኔ ሊሰራ ወደደ። በቃ እኔን ተጠቀመኝ፣ ሊሰራ ወደደኝ እያለ ነው። ጌታ ይባረክ። እኔን ወደደኝ ጌታ ይባረክ። እንደ ባለማዕረግ ሰው አይቶኝ ቤቴ ገብቶ አንተን ለሰፈር ቡና ጥራ ለማለት እኮ ለመላክ ማልበቃ ሰው፣ ከገባ የሆነ ዕቃ ይዛ ና ብሎ ሰው የማይታመነኝን ሰው የእሱን ይሄን የወንጌልን እውነት አሸክሞ የሚያዞረኝ ጌታ የተባረከ ይሁን። የታመነ፣ በእኔ ላይ የታመነ ጌታ፣ እንደ ባለማዕረግ ሰው ያየኝ ጌታ። ስለዚህ ጌታ ነው። ጌታ ይባረክ።